በቻይናና በአሜሪካ መካከል የተፈጠረው የሰሚኮንዳክተር ጦርነት ዓለምን ዋጋ ሊያስከፍል ተቃርቧል። ሁለቱ ሀያላን እርስ በእርሳቸው በተለያዩ መንገዶችና ሁኔታዎች ሲራኮቱና አንዱ አንዱን ለማጥቃት ልዩ ልዩ መንገዶችን ሲጠቀሙ፣ አንዳንድ ድርጊታቸው ደግሞ ዝሆኖቹ ሲጣሉ ሳሩ ይጎዳል እንደሚባለው እየሆነ መጥቷል። ኢኮኖሚውን ለመቆጣጠር የዓለም አቀፉን ፖለቲካ በእጃቸው ለማስገባት በሚያደርጉት ሽኩቻ ሚሊዮኖች ላይ የሚያሳድሩትን ተጽዕኖ አጠናክረውት ቀጥለዋል። አሁን ደግሞ የባይደን አስተዳደር በቤጂንግ የቴክኖሎጂ ዘርፍ ላይ ማዕቀቦችን መጣሉን መቀጠሉ ተከትሎ ቻይናም አጸፋውን በከባዱ መልሳለች። ለዓለም የምትሰጠውን እጅግ ወሳኝ ግብዓትን ከዚህ በኋላ ለማንም አልልክም ብላለች። የቻይናና የአሜሪካ የሰሚኮንዳክተር ጦርነት ለዓለም አደጋ እንዴት ነው የሚሆነው? እየጠነከረ የመጣው የሁለቱ ሀገራት የመጋረጃ ጀርባ ጦርነት ምን ይመስላል? የዛሬው ጉዳያችን ይህን ይመለከታል። ሰላም፣ የአክብሮት ሰላምታችን በያላችሁበት ይድረስ። እንደምን ቆያችሁን? ይህ ሰሞነኛ ሰምታችኋል ነው። ወቅታዊና ሰሞነኛ አነጋጋሪ መረጃዎች በመረጃ ዳብረው ወደ እናንተ የሚደርሱበት፣ ለቻናላችን እንግዳ የሆናችሁ ቤተሰብ እንድትሆኑ እየጋበዝን ወደ ዛሬው ጉዳያችን እንለፍ። የአሜሪካና ቻይና የሀያልነት ፍልሚያ በቴክኖሎጂው ዘርፍም በጉልህ ይታያል። ሁለቱም የዓለምን የቴክኖሎጂ አቅምና የብቃት ደረጃን ይወክላሉ ለማለት ይቻላል። የበለጠ የወደፊቱንና የአሁኑን አቅም ለመያዝ እሽቅድምድም በሚያደርጉበት በዚህ ጊዜ የመሪዎቹ ውሳኔ ሚሊዮኖች ላይ ቀጥታ የኢኮኖሚ ለውጥ እያመጣ ይገኛል። ከኋላው ያለው ምክንያት ሌላ ሆኖ አሜሪካ የብሔራዊ ደህንነቴ ስጋት ናቸው ያለቻቸውን የቻይና የቴክኖሎጂ ውጤቶች ወደ ሀገሪቱ እንዳይገቡ መወሰን ከጀመረች ዓመታት ተቆጥረዋል። የተለያዩ ውሳኔዎች ከቀድሞ ፕሬዝዳንት ትራምፕ ዘመንም ሳይቀር የተጀመረ ነውና ቻይናም በተለያዩ ጊዜያት አጸፋ መመለሷ አልቀረም። ታዲያ ይህ ተደራራቢ ውሳኔና የቻይናም ማስታመም ወይም የቻይና ዋና ጥቅም እንዳይነካ በማለት ስታባብልና ስታለሳልስ ብትቆይም አሁን ግን ከባድ የተባለ የመልስ ምት ነው የሰጠችው። ለተለያዩ የኤሌክትሮኒክስ መሳሪያዎች ምርት ወሳኝ ግብአት የሆኑ ሁለት የብረት ማዕድናት ከቻይና ውጭ ለዓለም ገበያ እንዳይቀርቡ መመሪያ በማውጣት ዓለምን አስደንግጣለች። ይህ ደግሞ አሜሪካንን ብቻ የሚመለከት ሲሆን መላው የዓለም ፈላጊንም ጭምር ነውና ጉዳዩ አሳሳቢ ሆኗል። ቤጂንግ ለውጭ ገበያ አይቀርቡም ያለቻቸው ጋሊየምና ጀርማኒየም የተባሉ ማዕድናት ናቸው። እነዚህ ደግሞ እጅግ አስፈላጊ ከሚባሉ ማዕድናት መካከል የሚጠቀሱ ናቸው። ማዕድናቱ ከኤሌክትሮኒክስ ተሽከርካሪዎች እስከ ስማርት ስልኮች፣ ከሶላር ፓኔሎች እስከ ጦር መሳሪያዎች ምርት ድረስ ለማምረትና ለማቅረብ ወሳኝ ግብአት መሆናቸው ደግሞ ይህን መንሳት ምን ማለት እንደሆነ ለመረዳት አያዳግተንም። ይህንም ነገር አሳሳቢነት አንስቶም አጃንስ ፍራንስ ፕሬስ ሰሞኑን በሰፊው ዘግቧል። ቻይና ደግሞ ከዓለማችን የጋሊየም ምርት 94%፣ የጀርማኒየም ምርት ደግሞ 83% ድርሻ ትይዛለች። በዚህም ማዕቀቡን ስትጥል ምን ልትፈጥር እንደምትችል ማሳያ ነው። ከነሐሴ 1 2023 ጀምሮ ተግባራዊ የሆነው አዲስ መመሪያም የሰሚኮንዳክተር ኢንዱስትሪዎችን ክፉኛ ይጎዳል። እንደውም በዓለም ዙሪያ ከባድ ውስብስብ ነገር ሊፈጥር ይችላል ነው የሚባለው። በተለይ ከፀሐይ ኃይል ኤሌክትሪክ ለማመንጨት የሚውሉ ሶላር ፓኔሎችን በስፋት ለማምረት ወደማይቻልበት ደረጃ ሊያደርሰው እንደሚችል የአውሮፓ ህብረት ስጋቱን ገልጿል። በእርግጥ የአውሮፓ ህብረት ማዕድናቱ ለሌሎች ወሳኝ ለሆኑ ግብአቶች የግድ አስፈላጊና ወሳኝ ቢሆንም ኢንዱስትሪዎቻቸው ላይ ሊፈጥረው የሚችለውን ሌላው ወሳኝ ተጽዕኖ ለመጥቀስ የፈሩ ይመስላል። የቤጂንግ እርምጃ ለዋሽንግተን ግልጽ መልእክት የሰደደና ፖለቲካዊ ይዘቱ ይጎላል የሚሉ ባለሙያዎች የጋሊየምና ጀርማኒየም አቅርቦት መቀነስ በኤሌክትሮኒክስ ገበያው ላይ ጉልህ ተጽዕኖ እንደሚያሳድር እየተናገሩ ነው። የባይደን አስተዳደር የቴክኖሎጂ ጦርነቱን የሚያፋፍምና በቻይና የቴክኖሎጂ ሴክተር ላይ የሚያነጣጥር አዲስ እገዳ ለመጣል መዘጋጀቱን ብሉምበርግ አስነብቧል። በቻይናና በአሜሪካ መካከል ያለውን ግንኙነት ወደ ከፋ ደረጃ እያደረሰው ያለው ይህ ውሳኔ በመካከላቸው ያለው የቢሊዮን ዶላሮች የንግድ ልውውጥ ወደ ከፋ ደረጃ እንዳያሻግረውም ተፈርቷል። በተለይም በኤሌክትሮኒክስ ዘርፍ ያለውን መበቃቀል ወደ ሌላው የኢንዱስትሪዎችና ንግዶች የማደግ እድሉ እየሰፋም ያለ ይመስላል። ከአንድ ወር በፊት ሁለቱ ሀገራት ውጥረቱን ለማርገብ ቢስማሙም ይህ ነው የሚባል ትልቅ ለውጥ አልታየም። የቻይናው ፕሬዝዳንት ዢ ጂንፒንግ ብሊንከንን ከተቀበሉ በኋላ የሁለቱ ሀገራት ግንኙነት መሻሻል መታየቱን ተናግረው ነበር። በሁለቱ ሀያላን ሀገራት መካከል የሚፈጠረው ግጭት ዓለምን ሊያናጋ ስለሚችል ሰላማዊ ግንኙነት ማስፈን እንደሚገባ ብሊንከንና ዢ ገልጸውም ነበር። የአሜሪካ ማዕቀብ እንቅፋት ነው ያለችው ቻይና ዋሽንግተን የምትፈልገውን ወታደራዊ የግንኙነት መስመር ለመክፈት ፈቃደኛ አልሆነችም። ሁለቱ ሀገራት በታይዋን ጉዳይ፣ በንግድና በዩክሬን ሩሲያ ጦርነት ከያዙት አቋም ለውጥ አላሳዩም። የአሜሪካው ፕሬዝዳንት ጆ ባይደን በሁለቱ ሀገራት መካከል ያለው ግንኙነት ተሻሽሏል ብለዋል። ይህ መሻሻል የመጣው ብሊንከን ቻይናን በመጎብኘታቸው ነው ብለዋል ፕሬዝዳንት ባይደን። በቻይና የ2 ቀናት ጉብኝት ያደረጉት ብሊንከን ስጋቶችን በቀጥታ በማንሳት፣ ለንግግር መንገድ በማመቻቸትና የትብብር ጉዳዮችን በመለየት ስኬታማ ነበር ቢሉም ውጤቱ ግን ወደ ሌላ ማዕቀብ መግባት የሆነ መስሏል። ብሊንከን ከፈረንጆቹ 2018 ወዲህ ቻይናን የጎበኙ የመጀመሪያው የአሜሪካ የውጭ ጉዳይ ሚኒስተር ቢሆኑም ምንም የለወጡት ነገር እንደሌለ አሁን ታይቷል። እንደውም ከአንድ ቀን በፊት ለቻይና ሲሰልሉ ነበር የተባሉ ዜግነታቸው አሜሪካዊ የሆኑ የቻይና ተወላጆችን በቁጥጥር ስር አውላለች። ሁለት የአሜሪካ ባህር ኃይል አባላት ለቻይና ሚስጥራዊ መረጃ በማቀበል ካሊፎርኒያ ውስጥ በቁጥጥር ስር ውለው ክስ ተመሰረተባቸው። በቅርቡ ዜግነቱን ወደ አሜሪካዊ የቀየረ የ22 ዓመቱ ጂንቻኦ ዌይ ለቻይና ሰላይ ሚስጥራዊ መረጃዎችን ለመስጠት ሲያሴር ነበር ተብሎ ተከሷል። ሌላኛው መኮንን የ26 ዓመቱ ዌን ሄንግ ዣኦ ሚስጥራዊ ፎቶዎችና ቪዲዮዎች አሳልፎ ለመስጠት ገንዘብ ተቀብሏል የሚል ክስ ቀርቦበታል። ሁለቱ የባህር ኃይል አባላት መረጃውን ለማቀበል ተመሳሳይ ቻይናዊ ሰላይ ጋር ግንኙነት ስለመፍጠራቸው ግልጽ አልሆነም። ሁለቱ የባህር ኃይል አባላት ባለፈው ረቡዕ ካሊፎርኒያ ውስጥ በቁጥጥር ስር የዋሉ ሲሆን ዌይ የተያዘው ሳንዲያጎ ወደሚገኘው ቢሮ እያቀና ነበር። አቃቢ ሕግ ሐሙስ ዕለት ሳንዲያጎ ውስጥ ሁለቱ ሰዎች መከሰሳቸውን ይፋ አድርጓል። USS ኤሴክስ ለተሰኘው ጦር መርከብ የሞተር ክፍል ውስጥ ሰራተኛ ሆኖ ያገለግል የነበረው ዌይ በስራው ምክንያት ስለ መርከቧ ሚስጥራዊ መረጃዎችን ያገኝ ነበር። የአሜሪካውን ዜግነት ሊወስድ ዝግጅት ላይ ያለ ነው። በፈረንጆቹ 2022 የካቲት አንድ ቻይናዊ ሰላይ ቀርቦ ያናገረው። ፓትሪክ ዌይ በተሰኘ ሌላኛው ስሙ የሚታወቀው የአሜሪካ ባህር ኃይል አባል ከቻይናዊው ሰላይ ገንዘብ እንደተቀበለ ተጠርጥሯል። የመርከቧ ውስጣዊ ክፍል ቴክኒካዊ መረጃዎችን በፎቶዎችና ቪዲዮዎች አድርጎ ሰጥቶ በሺዎች የሚቆጠር ዶላር ከቻይናዊው እንደተቀበለ ክሱ ያሳያል። የፍትህ ክፍል ባለስልጣናት እንደሚሉት ዌይ ለቻይናዊው ሰላይ ስልጠና ላይ ስለሚገኙ የአሜሪካ ባህር ኃይል አባላትን መረጃ ሰጥቷል። እንደ ወታደር አሊያም የባህር ኃይል አባል ከሀገር ይልቅ ገንዘብ አስበልጦ ብሔራዊ መረጃ አሳልፎ በመስጠት ክህደት ሲፈጸም እኛ ምላሽ ለመስጠት መዘጋጀት አለብን ብለዋል የአሜሪካ አቃቢ ሕግ ራንዲ ግሮስማን። ቻይና እስካሁን ስለተጠረጠረው ድርጊት የምታውቀው ነገር እንደሌለ ነው የምትናገረው። ቶማስ ዣኦ በተሰኘ ስሙ የሚታወቀው ሌላኛው ተጠርጣሪ ሎስ አንጀለስ በሚገኘው የባህር ኃይል ያገለግል የነበረ ነው። ዣኦ በ2021 ኢንቨስትመንት ላይ ነኝ በሚል ጥናት አድራጊ መስሎ አንድ ቻይናዊ ሰላይ እንደቀረበው ተነግሯል። ቻይናዊው ሰላይ ለዣኦ 15,000 ዶላር በመክፈል ፎቶዎችና ቪዲዮዎች እንዲሁም በጃፓኗ ኦኪናዋ ስለሚገኘው የአሜሪካ ወታደራዊ ኃይል ራዳር የሚጠቁሙ መረጃዎች እንደተቀበለ ተሰምቷል። ተጠርጣሪዎቹ ጥፋተኛ ሆነው ከተገኙ እስከ 20 ዓመት ድረስ የሚቆይ እስር ይጠብቃቸዋል። ባለስልጣናት እንደሚሉት የሁለቱ ተጠርጣሪዎች የሀገር ክህደት ተግባር ቻይና የአሜሪካን ሚስጥራዊ መረጃዎች ለማግኘት የምታደርገው ጥረት አካል ነው። በያዝነው ዓመት በአሜሪካ ሰማይ ላይ ይበር የነበረ አንድ ፊኛ በሁለቱ ሀገር መካከል ያለውን ግንኙነት ያሻከረው ሲሆን ኋላ ላይ ግን የአሜሪካ ባለስልጣናት ግዙፉ ፊኛ ምንም አይነት መረጃ አልወሰደም ብለዋል። ሁለቱ ተጠርጣሪዎች የሚወክላቸው ጠበቃ ስለመቅጠራቸው እስካሁን የታወቀ ነገር የለም። የሁለቱ ሀገራት የመጪው ጊዜ ውጥረት ወዴት ደረጃ ይደርሳል? እጅግ አሳሳቢም ይመስላል። በታይዋን ጉዳይ የገቡበት ፍጥጫ በ multipolar የዓለም ስርዓት ውስጥ ቻይና ጎልታ ለመውጣት አሜሪካን በተቃራኒው ይህን ለማክሸፍ የምትሄድበት ርቀት መጪውን ጊዜ የበለጠ አሳሳቢ እንዲሆን ያደርገዋል። ውድ ቤተሰቦቻችን፣ የዛሬው መሰናዷችን ይህን ይመስል ነበር። መሰናዶን ከወደዳችሁት like፣ ሀሳብ አስተያየት ካላችሁ comment፣ መሰል መሰናዶዎች እንዲደርሷችሁ ቻናሉን subscribe ማድረግ አይርሱ። ሰላም በምድራችን ላይ ይስፈን። ሰላም።